ሰላም ጤና ይስጥልኝ። እንደምን አላችሁ? እንዴት ሰንብታችኋል? እረፍት ያጣች የአባቷን ቤት የናፈቀች ነፍስ ምን ትመስላለች ብለን ስናይ በጋሻውን፣ ትዝታውን፣ ዘርፌን ትመስላለች። ብዙዎቻችሁ ብዙ ለማለት ተሞክሯል። ለእኔ ግን የሚታየኝ እረፍት ያጣች የአባቷን ቤት የናፈቀች እጅግ የተራበ የተጎሳቆለ የውስጡ ጩኸት አላስቀምጥ ያለው ሰዎች ነፍስ ነው የሚታየኝ። ለዚህ ትክክለኛ ወንጌል የሚሆነው የሉቃስ ወንጌል ምዕራፍ 15 ቁጥር 11 ጀምሮ ያለው የዛ የጠፋው ልጅ ታሪክ ነው። አንዱን ቃል አንስተን እንናገር። ልጁ ከአባቱ ቤት ከገንዘብህ የሚደርሰኝን ድርሻዬን ስጠኝ ብሎ ከአባቱ ቤት ወጣ። እንግዲህ እነዚህ ልጆች በራሳቸውም ጉድለት፣ በጋሻው ብዙ እድል ተሰጥቶታል። አለመመከር፣ አለመስማት፣ ቤተ ክርስቲያኒቷን እወቅ ሲባል እምቢ በማለት ነው እንጂ የተለየ የምግባር ጉድለት ታይቶበት አይደለም። ትዝታው ግን ያው ሁላችንም እናውቃለን። የትንሣኤ ዕለት ማታ ነው የመጀመሪያ ማምለጫ ቪዲዮውን የሰራው፣ ፕሮቴስታንትን መቀላቀያውን ቪዲዮ የሰራው። ያም ቪዲዮ ወደኋላ ተመልሳችሁ ማየት ትችላላችሁ። ምክንያቱም ፕሮቴስታንት team ውስጥ ለመግባት መስፈርቱ አንድ ብቻ ነው። መጽሐፍ ቅዱስ ማወቅ፣ የኢየሱስ መገለጥ፣ የመንፈስ ቅዱስ መጠራት አይደለም። ኦርቶዶክስን ከሰደብክ ወለል ያለ የገሃነም ደጅ ይከፈትልሃል፣ ትገባል። ኦርቶዶክስን እስከሰደብክ ድረስ መቀላቀያው ኦርቶዶክስን መስደብ ነው። እና ግን ሄዱ። ከሄዱ በኋላ ምን ተፈጠረ የምንለው ይሄ ልጅ ከአባቱ ድርሻውን ወሰደ። ድርሻውን እነሱ ድርሻቸው መስበክ ችያለሁ፣ መዘመር ችያለሁ፣ ቤተ መቅደስ መግባት ችያለሁ፣ ይሄ አለኝ ብለው ወሰዱ። ከዛ በኋላ ይዘውት ወጡ። በጋሻው በአደባባይ ቀሚሱን አወለቀ። ትዝታውም አንዴ ቆቡን ሲያደርግ፣ አንዴ ቀሚሱን ሲያደርግ፣ አንዴ በኮት ሲሆን ሞከሩት። ሃሌሉያም ሊሉ ሞከሩ። እነሱን ለመምሰል ሞከሩ። ከዛ ይዘውት የወጡት የገንዘብ ድርሻ አለቀ። ሲያልቅ ከውስጥ እውነት መጮህ ጀመረች። እውነት መውጣት ጀመረች። ያቺ መውጣት የጀመረች እውነት መታፈን አልቻለች። ስለዚህ በተገኘው አጋጣሚ በስድብም በማስታወስም በምንም ብቻ ይችን ቤተ ክርስቲያን መናፈቅ ነው። የናፍቆት፣ የረሃብ፣ የመጠማት፣ ዋልያ ወደ ውሃ ምንጭ እንደሚናፍቅ የመጠማት ነው። ስለዚህ እነዚህ ልጆች ቀርቦ የሚያናግራቸው ቢኖር ካፈርኩ አይመልሰኝ፣ አያዋጣም፣ እንደዚህ ከምትራቡ፣ እንደዚህ ከምትጠሙ፣ እንደዚህ ከምትጎሳቆሉ፣ እንደዚህ ከምትሰቃዩ፣ እንደዛ እንደጠፋው ልጅ የአሳማ እሪያ ከምትበሉ የአባቴ ሙያተኞች በአባቴ ቤት ወደ አባቴ ልሂድ ብላችሁ ብትመጡ ብሎ የሚቀርቧቸው ሰዎች ቢያናግሯቸው እመኑኝ ይመጣሉ። ይሄ መዝሙር የማጣት ወይ የፕሮቴስታንት መዝሙር መዘመር አለመቻል አይደለም። ይሄ ምንድን ነው? የረሃብ ነው፣ የናፍቆት ነው።
ይዘውት የሄዱት ድርሻቸውን ጨረሱት። በፍጹም ድርሻቸውን ጨረሱት። ቢሉት ቢሳደቡ በጣም የሚያስቀው በጋሻው ስብከት ከትዝታው መውሰድ ጀመረ። ይህን ያህል ወርዶ ማለት ነው። ይህን ያህል ወርዶ እንደ ትዝታው የአጋንንት ትምህርት ነው፣ ሱት የለበሱት መቃጠል አለባቸው። ይህን ያህል በጋሻው ከወረደ ተርቧል ማለት ነው። ስለዚህ ኦርቶዶክሳውያን የምመክራችሁ አንደኛ ማስታወቂያ አትስሩላቸው። ሁለተኛ ቅድም ወንድማችን አኬ ጥሩ አስቀምጧል። ልፊያ ትግል አያስፈልግም። ነገር ግን እነዚህ ልጆች ምን ያህል እንደተራቡ፣ ምን ያህል እንደተጠሙ፣ ምን ያህል እንደተጎሳቆሉ፣ ምን ያህል እንደናፈቃቸው ነው የምታዩት። አለቀ። የወሰዱት ከአባታቸው ቤት ይዘውት የወጡት ነገር እዛ አልሰራ አለ። ስለዚህ ተሰቃዩ። ለታመመች ነፍስ ደግሞ የእኛ ድርሻ መጸለይ ነውና እግዚአብሔር ይማራቸው፣ እግዚአብሔር ልቦና ይስጣቸው። ሰላም ጤና ይስጥልኝ እንደያላችሁበት። እስቲ ስለ ሚሌኒየም አዳራሽና ውሎ ትንሽ እናውራ እና ምን ተረዳችሁ የሚለውን ብናየው ምን ይለናል? እኔ የተረዳሁት ኮዱን ካወቅ የጴንጤን ተከታይ እንደፈለክ ትቀልድበታለህ። አሜን ብሎ መውጣት ብቻ ነው። ምንም ነገር አይገደውም። አጭበርብረውም አታለውም መንፈሳዊ ሰው ሁሉን ይመረምራል የሚለው እዛ አይሰራም። እስቲ እነዚህ ቪዲዮዎች አይተን ነው ኮዱ ምን ነበረ? በጣም የሚገርመው ፕሮቴስታንቶች ስለ እናንተ እጅግ ነፍሴ ትክዛለች። ምክንያቱም ጌታን ስናመልክ ዋላችሁ ካላችሁ ተሳስታችኋል። ምክንያቱም ኦርቶዶክስ የናፈቀቻቸው የቤተ ክርስቲያን ዝማሬ የናፈቃቸው ቀሳውስት፣ ዲያቆናት፣ ዘማሪያን ተሰብስበው ናፍቆታቸውን ነው የተወጡት፣ ረሃባቸውን ነው ያስታገሱት። ይህን ያህል ሕዝብ ናፍቋቸው፣ ይህን ያህል ሕዝብ ዝማሬው፣ ከበሮ፣ ሁሉ ነገር ናፍቋቸው ነበረ። እናንተን ተጠቅመው ናፍቆታቸውን ተወጡ። በዚህ መሀል በጋሻው እጅግ ነው ያሳዝነኝ፣ በቅርብ ስለማቀው። እሱ ስለ ገንዘብ ስለ እንትን ብዙም የሚጨነቅ ሰው አልነበረም። ጥሩ እምነት ነበረው፣ ጥሩ ልብ ነበረው። ትዜ ግን ሁል ጊዜ በዚች ጉዳይ በገንዘብ ጉዳይ አይደራደርም። ስለዚህ ማንም ያልሰማውን አልበሙን በጋሻውን ዘርፌን ተጠቀመ። ከዛ በኋላ ደግሞ የማያገናዝቡ ሁልጊዜ ኦርቶዶክስ ስትጠቃ ደስ የሚላቸው ፓስተሮችን ሰባሰበ፣ ማስታወቂያ አሰራና ሲነግድባችሁ አለ። እዚህ መጽሐፍ ቅዱስ እንደ እርግብ የዋህ እንደ እባብ ብልህ ሁኑ ይላል። እናንተ ግን እንደ እርግብ የዋህ ሆናችሁ ያገኘው ሁሉ ይጫወተባችኋል። ኮድ አንድን ያወቀ፣ ኮድ ሁለትን ያወቀ፣ ኮድ ሶስትን፣ ኮድ አራት ደግሞ እንደዚህ የተንቀጠቀጡ በኢየሱስ ስም በጉሮሮ ጡንቻ ሃሌሉያ ያላችሁን ሁሉ አሜን እያላችሁ መጫወቻ ነው የምትሆኑት። ግን እስከ መቼ? እናንተ ያለን ጥሪ ጌታ ሕይወቷ ጌታ ሁሉ ነገሯ ወደ ሆነችው ወደ አንዲቷ አምሳያ ወደማይገኝላት ቅድስት ቤተ ክርስቲያን እንድትመጡ ጥሪያችንን እናስተላልፋለን። አትሸወዱ። ጌታን ስታመልኩ አልዋላችሁ። ነጋዴዎች ሲጫወቱባችሁ ነው የዋሉት። በደንብ ነው ያገኟችሁ። እዚህ እናንተን ኮድ አንድን፣ ኮድ ሁለትን፣ ኮድ ሶስትን፣ ኮድ አራትን ያወቀ እድሜ ዘመናችሁን እየሰበሰበ ይቀልድባችኋል፣ በነፍስም በስጋም። ይሄ ያለማወቅ ወራት ከእናንተ እንዲያልፍ ጸሎቴም ነው ምኞቴም ነው። እነሱ ናፍቆታቸውን ተወጡ።
ከነ ልብሳቸው መጥተው ሲዘምሩባችሁ አሉ። እነሱ ተርበው ተጠምተው ነው ስለሚያውቋት። እናንተ ግን ድጋሚ ተሸወዳችሁ። ስለዚህ ከዚህ የባሰ እንዳያገኝህ ዳግም አትበድል ይላልና ከዚህ የባሰ እንዳትሸወዱ ጸሎታችን ነው፣ ምኞታችን ነው። መልካም ጊዜ።